ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምን ቆያችሁኝ? እንዴት ናችሁ ቤተሰብ? እንደምን ቆያችሁኝ? ውድ ኢትዮጵያውያን እንዲሁም ኤርትራውያን በሙሉ በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ ይዤላችሁ የመጣሁት እንደምታዩት picture ላይ እንደምታዩት ማንጎ ነው ማለት ነው። ማንጎ በጣም ብዙ ጥቅሞች እንዳሉትና ማንጎ ማትወዱ ሰዎች እንድትመገቡ በጣም በጣም አሪፍ ነው ማለት ነው። ማንጎ መመገብ ምን ያህል ጥቅም እንዳለው just መመገባችንን ጣዕሙን ምናምን ሳይሆን ማንጎ ምን አይነት ጥቅም አለው፣ በጣም ትልቅ ጥቅም አለው ማለት ነው። እና ምንድነው ጥቅሙ? እና ማንጎ ብዙ የጤና ጥቅሞች አሉት። ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኢ፣ ብዙ ነገሮች ፋይበር፣ ብዙ ነገሮች iron ን ይሰጣል ማለት ነው። በጣም አሪፍ ብዙ ያላቸው ስለ ማንጎ ብዙ አይነት ጥቅም ያላቸውን ይሰጣል ማለት ነው። ኮሌስትሮል ያለበት ሰው እና ለመክሳት የምትፈልጉ ሰዎች ግን ማንጎ ደጋግማችሁ ብትመገቡ ውፍረታችሁ ይጨምራል እንጂ ለመቀነስ ማንጎ እንትን አይልም። ግን እንደዚህ አንዳንዴ ስትመገቡ ትወፍራላችሁ ማለት ሳይሆን ለምሳሌ ውፍረትን የሚፈልግ ሰው አብዝቶ ማንጎ ሁል ጊዜ የሚመገብ ከሆነ ውፍረቱን በጣም ይጨምራል ማለት ነው። ማንጎና አቮካዶ በተደጋጋሚ ከበሉ ከተመገቡ ውፍረታቸው ይጨምራል። ስለዚህ ውፍረት እንዲጨምር የሚፈልግ ሰው የሚመከረው ማንጎ መብላት ነው ማለት ነው። ግን ማንጎ ትልቅ ጠቀሜታዎች አሉት። በውስጡ በጣም ብዙ ቫይታሚኖችን የያዘ ቫይታሚን ኢ፣ ቫይታሚን ሲ፣ በጣም ብዙ ቫይታሚኖችና iron ን የያዘ በውስጡ ምርጥ ነው ማለት ነው። እና ለጤና ብዙ ጥቅሞች አሉት። ማንጎ የሚመገብ ሰው ብዙ ጥቅሞች አሉት ማለት ነው። እና ለውፍረት የሚፈልግ ሰው አዘውትሮ ማንጎ የሚበላ ሰው ከሆነ ውፍረቱ ቶሎ ይጨምርለታል ማለት ነው። ለቀጫጫ ሰው ደግሞ ያው ሁል ጊዜ በተደጋጋሚ መብላት ሳይሆን አንዳንድ ጊዜ በመመገብ ትልቅ ጥቅሞችን ያገኛሉ ማለት ነው። በፕሮቲን የበለጸገ ስለሆነ፣ ብዙ ፕሮቲን ያለው ስለሆነ ማለት ነው ማንጎ የመወፈር እንትን አለው። ስለዚህ ጥቅሙን ነው አሁን እዚህ ጋር መወፈር ለሚፈልግ ሰው ግን ይህንን በተደጋጋሚ ቢመገቡት መወፈር ይችላሉ ማለት ነው። መወፈር አንዳንድ ሰዎች የሚፈልጉ አሉ፣ ለእነሱ ይጠቅማል ማለት ነው። ግን ማንጎ ጥቅሙ በጣም አሪፍ ነው። ውፍረትን እንትን ቫይታሚኖችን ለማግኘት እና ጥርት ያለ ቆዳ ብዙ ቫይታሚኖች በፕሮቲን የበለጸገ ስለሆነ ብዙ ጥቅሞችን እናገኝበታለን ማለት ነው። ማንጎ ብንጠቀም ትልቅ ጠቀሜታ አለው እና ማንጎ የማትወዱ ሰዎች ተጠቀሙት። ብዙ ጊዜ አሁን እኔ ከማንጎና ከአቮካዶ ብትሉኝ አቮካዶ ነው ምርጫዬ፣ ግን ሁለቱም ትልቅ ጥቅም አላቸው እና ማንጎም አቮካዶም ተጠቀሙ ማለት ነው። ትልቅ ጥቅም አላቸው። ጥቅማቸው ብዙ ፕሮቲን ያላቸው በውስጡ ብዙ ቫይታሚኖችን ታገኛላችሁ ማለት ነው። የቫይታሚን እጥረት ካለባችሁ፣ የቫይታሚን ሲ በተለይ እጥረት ያለባችሁ ማንጎ፣ የቫይታሚን ኢ፣ ቫይታሚን ቢ ሁሉንም በውስጡ የያዘ ብዙ አይነት ፕሮቲን ያለው ምርጥ ፍራፍሬ ነው ማለት ነው። ውድ ቤተሰቦቼ ስለነበረን ቆይታ እናመሰግናለን። ሰላማችሁ ብዝት ይበል። ማንጎ ማትመገቡ ሰዎች ማንጎን ለመመገብ ሞክሩ ማለት ነው። ቤተሰብ ስለነበረን ቆይታ እናመሰግናለን። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ቤተሰብ ሁኑ። እናመሰግናለን ስለነበረን ቆይታ። ሰላማችሁ ብዝት ትርፍርፍ ይበል እና ማለት ነው። በጣም ብዙ ጥቅሞች አሉት። ለፊታችን ጥራት፣ ለኮሌስትሮል ያለበት ሰው ለመቀነስ፣ ካንሰር ያለበት ሰው ለመቀነስ፣ ለፊታችን ጥራት፣ ለፀጉራችን እና ብዙ ቫይታሚኖችን የያዘ ምርጥ እንትን ነው ማለት ነው። Apple ማንጎ መመገብ በጣም ብዙ ጥቅሞች አሉት። Iron ኣችሁ በጣም ብዙ iron ይሰጣል። በጣም ቫይታሚኖች በብዙ ቫይታሚኖች እንትን ያለ ነው ማለት ነው። እና ማንጎ ትልቅ ጥቅም አለው። በጣም በጣም ትልቅ ጥቅም አለው ማለት ነው። ለቆዳችን ቆዳችን ጥርት ያለ እንዲሆን ማንጎ በጣም ተመጋቢዎች ቆዳቸው አሪፍ፣ ፊታቸው ጥርት ያለ፣ ለሰውነት በአጠቃላይ ማንጎ ብትጠቀሙ በጣም አሪፍ ነው ማለት ነው። ያው ማንጎ ብዙ ሰው ይወደዋል። ማንጎ የማይወድ ሰው አንዳንድ ሊኖር ይችላል፣ ግን ብትመገቡት መልካም ነው ማለት ነው። ለማትወዱት፣ የምትወዱት ያው ትበላላችሁ። ለማትወዱት ግን ማንጎ በጣም ትልቅ ጠቀሜታ አለው፣ ትልቅ ነገር ማለት ነው። እና ማንጎ ብንመገብ ብዙ ነገሮችን እናገኝበታል። እና ማንጎ መመገባችን በጣም አሪፍ ነው። ብዙ iron አለው። የምግብ መፈጨት፣ ለምሳሌ ምግባችሁ በልታችሁ ሆዳችሁን ንፍት የሚያደርግ፣ የማይፈጭ ምናምን ሲሆን የዛን ሰዓት ማንጎ ስትመገቡ የምግብ መፈጨት power አለው ማለት ነው። ምግባችሁን አልፈጭ ላለ ሰው አሪፍ ነው። የዛን ሰዓት ትንሽ ማንጎ ብትመገቡ በጣም አሪፍ ነው ማለት ነው። እንዲያውም ሌሎቹ ሀገር ዜጎች እስከ ልጣጩ ነው የሚበሉት፣ ማንጎን አጥበውት just እንደ apple ማለት ነው። ሳንልጥ ብንመገበው ራሱ አሪፍ ነው ማለት ነው። የልጣጩ ላይ ቫይታሚኖቹ በጣም አሉ ማለት ነው። እና ማንጎ አጥበን just ቆርጠን ብንመገበው ራሱ በጣም አሪፍ ነው። ትልቅ ጠቀሜታ ነው ያለው። እና የምግብ መስተካከል፣ በነገራችን ላይ ውፍረት፣ ማንጎ አሁን የሚያበዛ ሰው ይወፍራል። ማንጎ ውፍረት፣ አንዳንድ ሰዎች መወፈር አቃተኝ፣ መወፈር የሚፈልጉ ሰዎች ማለት ነው። ውፍረትን እንዴት ነው ማመጣው ለምትሉ ሰዎች ማንጎ ተመገቡ። ማንጎ ውፍረትን ለመጨመር፣ ክብደትን ለመጨመር በጣም ነው የሚረዳው ማለት ነው። አሁን ለምሳሌ ምግብ ሳልበላ ማንጎ